ሰላም ጤና ይስጥልን ክቡራን ተከታታዮቻችን፣ እንዴት ሰነበታችሁ? ይህ ከአዲስ ከተማ ኮሚኒኬሽን የሚተላለፍላችሁ አዲስ ሳይበር ሳምንታዊ ዜናችን ነው። በቅድሚያም ዋና ዋናዎቹን። በአዲስ ከተማ ክፍለ ከተማ ወረዳ 6 በጎነት መንደር ባለ አራት ወለል ህንፃ ግንባታ ተጀመረ። በአዲስ ከተማ ክፍለ ከተማ የሚገኘው ፈለገ መለስ ጤና ጣቢያ የቴክኖሎጂ የሕክምና ስርዓትን አስጀመረ። አሁን ወደ ዝርዝሩ እንገባለን። አብራችሁን ቆዩ። በአዲስ ከተማ ክፍለ ከተማ ወረዳ 6 በጎነት መንደር ባለ አራት ወለል ህንፃ ግንባታ ተጀመረ። በግንባታ ማስጀመሪያው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ እና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ፣ የክፍለ ከተማው ዋና ስራ አስፈጻሚ አቶ ታረቀኝ ወርቅነህ እንዲሁም ሌሎች የክፍለ ከተማና የከተማ አስተዳደሩ አመራሮች በተገኙበት ተጀምሯል። የተጀመሩ ፕሮጀክቶችን እያጠናቀቅን አዳዲስ ፕሮጀክቶችን እያስጀመርን እንገኛለን ያሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ፣ ዛሬ በአዲስ ከተማ ክፍለ ከተማ የተጀመረው ግንባታ የጥራት ደረጃውን በጠበቀ መልኩ ባጠረ ጊዜ ለማጠናቀቅ ይሰራል ብለዋል። የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ታረቀኝ ወርቅነህ በበኩላቸው የግንባታ ሂደቱ ሲጠናቀቅ 45 አባወራዎችና እማወራዎችን መያዝ የሚያስችል ህንፃ መሆኑን ገልጸው ህንፃው በ460 ካሬ ሜትር ላይ ያረፈ መሆኑን አስታውቀዋል። በአዲስ ከተማ ክፍለ ከተማ የሚደገም ድል የሚጨበጥ ብስራት በሚል መሪ ሀሳብ የታላቁ ህዳሴ ግድብ ገቢ ማሰባሰቢያ መርሃ ግብር ተካሄደ። በመርሃ ግብሩ የተገኙት የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ታረቀኝ ወርቅነህ የታላቁ ህዳሴ ግድብ የተለያየ የውጭና የውስጥ ጫናዎችን ተቋቁሞ እንደ ሀገር ያሳየነው አንድነት የሀገራችን ችግሮች በሙሉ መቅረፍ እንደምንችል ያረጋገጥንበት ነው ሲሉ ገልጸዋል። የአዲስ አበባ ከተማ አስተዳደር የታላቁ ህዳሴ ግድብ ግንባታ ፕሮጀክት ጽሕፈት ቤት ዋና ስራ አስኪያጅ ወይዘሮ ኒኢመተለህ ከበደ በበኩላቸው የክፍለ ከተማው ነዋሪዎች በተለያዩ ጊዜያት ለግድቡ ግንባታ በስጦታና በቦንድ ግዢ ያበረከቱት አስተዋጽኦ እጅግ ከፍተኛ ነበር ሲሉ ገልጸዋል። የክፍለ ከተማው የታላቁ ህዳሴ ግድብ ግንባታ ፕሮጀክት ማስተባበሪያ ጽሕፈት ቤት ኃላፊ ወይዘሮ ጥሩወርቅ በለጠ በበኩላቸው በጽናት የዘለቀውን ሁለንተናዊ ድጋፋችሁን በቀጣይ ስራዎች የበለጠ ፍሬያማና ውጤታማ እንዲሆኑ ሁላችንም የድርሻችንን መወጣት ይኖርብናል ሲሉ ገልጸዋል። በአዲስ ከተማ ክፍለ ከተማ ወረዳ 6 የሚገኘው ፈለገ መለስ ጤና ጣቢያ የቴክኖሎጂ የሕክምና ስርዓትን አስጀመረ። ስራውን በይፋ መርቀው ያስጀመሩት የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ታረቀኝ ወርቅነህ ጤና ጣቢያው አገልግሎት አሰጣጡን በቴክኖሎጂ ለማስደገፍ ያደረገው ጥረት የሚደነቅ ነው ሲሉ ገልጸዋል። የክፍለ ከተማው ጤና ጽሕፈት ቤት ኃላፊ ወይዘሮ ዘውድነሽ ሽፈራው በበኩላቸው ጤና ጣቢያው በጤናው ዘርፍ የሚሰጡ አገልግሎቶችን በሚጠበቀው መልኩ ሲሰጥ የነበረ መሆኑን ገልጸው በአሁኑ ወቅት ደግሞ የሕክምና ስርዓቱን በቴክኖሎጂ ለማሳለጥ እያደረገ ያለው ጥረት አገልግሎት አሰጣጡን ይበልጥ ቀልጣፋና ውጤታማ ያደርገዋል ሲሉ ገልጸዋል። የጤና ጣቢያው ስራ አስኪያጅ የሆኑት አቶ ተስፋዬ ፉጃጋ በበኩላቸው ጤና ጣቢያው የህብረተሰቡን ጤና ከመጠበቅ አንጻር በርካታ ስራዎችን እየሰራ መሆኑን አስታውሰው በዛሬው ዕለትም ዘመኑን የሚመጥን የቴክኖሎጂ አሰራር ዘርግተናል ሲሉ ገልጸዋል። አሁን ሰላምና ደህንነት የበለጠ አስተማማኝ ለማድረግ ከአጎራባች የሸገር ሲቲ ክፍለ ከተሞች ጋር በቅንጅት እየተሰራ መሆኑ ተገለጸ። የአዲስ ከተማ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት የክፍለ ከተማውን ሰላምና ደህንነት አስተማማኝ ለማድረግ የተዘጋጀ የ30 ቀናት የጋራ የጸጥታ እቅድ ከሸገር ሲቲ ቡራዩ ክፍለ ከተማ ጥምር ኃይል ጋር ውይይት አካሂዷል። የክፍለ ከተማውን ሰላምና ደህንነት የበለጠ አስተማማኝ ለማድረግ ከአጎራባች የሸገር ሲቲ ክፍለ ከተሞች ጋር በቅንጅት እየሰራ እንገኛለን ያሉት የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ ዶክተር ጥበቡ ደጀኔ ከአጎራባች ክፍለ ከተሞች ጋርም በትብብርና በቅንጅት በሰራነው ስራ አስተማማኝ ሰላም እንዲሰፍን አስችሎናል ብለዋል። የሸገር ሲቲ ቡራዩ ክፍለ ከተማ ፖሊስ አዛዥ ረዳት ኮሚሽነር አበባ በበኩላቸው የሰላምና ደህንነት ስራችን ከአጎራባች ክፍለ ከተሞች ጋር መስራታችንን ተገቢና አስፈላጊ በመሆኑ አጠናክረን እንቀጥላለን ብለዋል። በ90 ቀናት እቅድ የህብረተሰቡን የልማትና የመልካም አስተዳደር ችግር በዘላቂነት መፍታት የሚያስችል ውጤታማ ስራ እየተሰራ እንደሚገኝ ተገለጸ። በአዲስ ከተማ ክፍለ ከተማ አስተዳደር የ90 ቀናት እቅድ አፈጻጸም ያለበት ደረጃ እንዲሁም የታላቁ ህዳሴ ግድብ ሀብት አሰባሰብ ንቅናቄ የክፍለ ከተማና የወረዳ አመራሮች በተገኙበት ተገምግመዋል። መድረኩን የመሩት የአዲስ ከተማ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ዘሪሁን ኮርሜ በ90 ቀናት እቅድ የህብረተሰቡን የልማትና የመልካም አስተዳደር ችግሮች በዘላቂነት መፍታት የሚያስችል ውጤታማ ስራ እየተሰራ እንደሚገኝ ገልጸው በሁሉም ዘርፍ የታቀዱ ተግባራት ስኬታማ ሆነው እንዲጠናቀቁ ህብረተሰቡን በማሳተፍ መረባረብ ይገባል ብለዋል።
የክፍለ ከተማው ምክትል ስራ አስፈጻሚና የስራ ክህሎት ጽሕፈት ቤት ኃላፊ ወይዘሮ ቴማር ጌታቸው በበኩላቸው እቅዱን ለማሳካት በየደረጃው የሚገኘው አመራር በሁሉም መስክ እየሰራ ያለው ስራና ያሳየው ቁርጠኝነት የሚበረታታ ነው ብለዋል። በቀጣይ በሚከበሩ ህዝባዊ በዓላትና ዓለም አቀፍ ጉባኤ በሰላም እንዲጠናቀቁ አስፈላጊው የቅድመ ዝግጅት ስራ እየተሰራ መሆኑ ተገለጸ። የአዲስ ከተማ ክፍለ ከተማ የጸጥታ ጥምር ግብረ ኃይል በቀጣይ በሚከበሩ ህዝባዊ በዓላት እንዲሁም ዓለም አቀፉ የአየር ንብረት ለውጥ ጉባኤ በሰላም እንዲጠናቀቁ እየተሰራ ያለውን የቅድመ ዝግጅት ስራ ገምግመዋል። መድረኩን የመሩት የክፍለ ከተማ ዋና ስራ አስፈጻሚ አቶ ታረቀኝ ወርቅነህ ዓለም አቀፉ የአየር ንብረት ለውጥ ጉባኤም ሆነ ህዝባዊ በዓላቱ በሰላም እንዲጠናቀቁ ከህዝባችን ጋር በቅንጅት እየሰራ እንገኛለን ብለዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ተስፋዬ ደንድር በበኩላቸው ህዝባዊ በዓላቱ በሰላም እንዲያልፉ ተከታታይነት ያለው የቅንጅት ስራ ከመላው ህዝባችን እና አመራሮች ጋር እየሰራ እንገኛለን ብለዋል። የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ ዶክተር ጥበቡ ደጀኔ በበኩላቸው በዓላቱ ሰላማዊ ሆነው እንዲጠናቀቁ ከአጎራባች የኦሮሚያ ክልል ሸገር ከተሞች ጋር በመናበብ በቅንጅትና በትብብር እየተሰራ ይገኛል ብለዋል። ስለተከታተላችሁን እናመሰግናለን። መልካም ሳምንት።